ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንደምን አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። የመዳም ቅመሞች እንዴት ናችሁ? እንግዲህ ያው በእኛ አካባቢ ያላችሁ ሀገራችሁን ቀንጨብ ቀንጨብ እያደረግን እያሳየናችሁ ነው። አሁንም ኢንሻአላህ እናሳያችኋለን። ዛሬ ደግሞ የመጣንበት አንድ አላማ idea አለን። እንግዲህ ኢንሻአላህ እናወራችኋለን። እስኪ ማሜ ሰላም ይበላችሁና።
ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ እኛ ደህና ነን። ስራ ምናምን እንዴት ይዟችኋል? ደህና ነን፣ ሁሉ አፍያ ማለት ነው። እንግዲህ አገራችንን በደንብ በሚያምር ሁኔታ እያሳየናችሁ ነው እና እንግዲህ እናንተም እንደተመለከታችሁት like፣ share፣ subscribe እንዳደረጋችሁት እርግጠኛ ነኝ ማለት ነው። አገራችንን ወይም አገራችሁን አቀስታ መዲናን ማየት ለምትፈልጉ ታችኛውን ቪዲዮ በማየት ሁላችሁም subscribe፣ like፣ share ማድረግ እንደሚጠበቅባችሁ አትርሱ ማለት ነው። እና ዛሬ ደግሞ እንግዲህ በ idea ችን እነዚህ ስግብግብ ነጋዴዎች ባመጡት እንትን ችግር በጣም ህዝቡ በጣም እየተጎዳብን ያለው። እንግዲህ ከዛ ሁላችንም እየተጎዳን ያለ ነው። ህዝቡ በጣም ይሄ ምስኪን ህዝብ በጣም እንጃ ብቻ አንዴ ምን ሊቋቋመው አልቻለም። ግማሹን በመሬት ናዳ ይሞታል፣ ግማሹን በረሃብ ይሞታል። ብቻ በዚህ ኑሮ ውድነት ዶላር መጨመር በምክንያት በሚል ተልካሻ ምክንያት ለራሱ እንግዲህ ዶላር ሁለት ነው ጨምሯል። ቢጨምር እነዚህ አገር ውስጥ የሚሆኑ የሚመረቱ ምርቶች እኔ እንጃ ብቻ እንዴት እንደሚጨምሩ አላውቅም። ከዘይት ይጀምራል፣ ከሱካር ይጀምራል። ኧረ ተው፣ ጤፍ 14 ሺህ ሲገባ ዘይት ለራሱ አሁን ጠፍቷል።
ዘይት ጠፍቷል፣ አሁን እንዲሁ ልንበላ ነው በቃ ዘይት
የለም፣ ጠፍቷል። ምንም አለ እንዳትሉ በቃ ደብቀውታል። ነጋዴዎች ናቸው የደበቁት። እና ይሄም መንግስት በጣም እንጃ ሊቆጣጠረው አልቻለም። ግማሹ በአዲስ አበባ አሁን እንደዚህ እየታሸጉ ነው ያሉት እና ይታሸጉልን በቃ ይሄ ስግብግብ ነጋዴ ሁላ እኔ ብቻ ቢያዩ ቪዲዮ ይሄን ቪዲዮ በጣም ቢያዩ በጣም ደስ
ይድረሰው፣ ለሁሉም ነጋዴዎች ይደርሳቸዋል። እንዴ በጣም እኛ አሁን በዚህ በእኛ ባለንበት አካባቢ ማለት ነው ያው ብዙ YouTube channel የሚከታተሉን አሉ ማለት ነው። እንዲህ ይሄ ቪዲዮ እንዲያውም ለበላይ አካል ይድረስልን፣ ወላሂ ይድረስልን። እኛ ማለት ነው አለ ዘይት አለ ሽንኩርት እየበላን ያለ ነው። ዘይት ደብቀውናል፣ እያላቸው ደብቀዋል። እና በተለይ በወሎ በለጋምቦ በአቀስታ አካባቢ ያሉ ነጋዴዎች ይህንን ነገር ማንኛውም የበላይ አካል ይህን ሊያይልን ይገባል። ሁሉም በየሱቁ አምቆ አምቆ ደብቆናል።
አዎ ደብቆናል። እና ይሄ መንግስት በጣም በተለይ የአቀስታ ከተማ አስተዳደር በጣም እያየህን ተሆነ ይሄን ቪዲዮ እርግጠኛ ነኝ አቀስታ ልጆች share አድርጉት በደንብ እና ለከተማ አስተዳደሩም share ብታደርጉልኝ በጣም ደስ ይለኛል። እና በጣም ይሄ ስግብግብ ነጋዴ አንዴ ይከፍታል ለራሱ ኮንቴነሩን ዝም ብላችሁ በከተማው ብታዩት በጣም ብዙ ዝግ ነው እና በጣም ሁሉም ዝግ ነው አሁን ላይ። ምክንያት ምንድነው የሚዘጉበት ምክንያታቸው? ደስ ሲላቸው ይከፍቱላል፣ ደስ ሲላቸው ይዘጉታል። በጣም ጥብርር ነው ያሉት አሁን ላይ በጣም የከበደው ማለት ነው ጊዜው እንጃ።
ዶላር ጨመረ፣ ነገ ጧት ይሄማ የኛ ገበያ ሞቀ ደመቀ ሸበረቀ፣ ሚስኪኑ ህዝብ ባይበላ ምን ቸገረን፣ ገንዘብ ያለው እያወጣ ነገ ጧት ዶላሩ ከጨመረ በኋላ እያወጣ ይገዛናል ነው እኮ እነሱ አላማቸው ማለት ነው። ይሄን ግን መንግስት በቃ የበላይ አካል ሊቆጣጠረው እና ሊገነዘበው ይገባል። ይህንን ሸቀጣ ሸቀጥ እኮ ያመጣችሁት ገና 15 ቀን በሳምንት ውስጥ ነው። ይሄ ዶላር ጨመረ የተመን ከአመት ከ2 ዓመት በላይ ያመጣችሁት ድልብ ነው። ዶላር ጨመረ የተባለው እኮ ትናንትና ነው። ይህን ያክል በህዝብ ላይ ማዕቀብ መጣል ምን ይባላል? ለምን አሁን ደሴና አዲስ አበባ ሱቆች እየታሸጉ ነው ያሉት። ይህንን ለሚመለከተው አካል በአቀስታ ከተማ ያለው ሁኔታ ሊያይልን ይገባል። በሱቆች ላይ ያለው ሁኔታ ሊያይልን ይገባል። ቅዳሜ ዕለታም ራሱ ሸማቾች እህል አጥተው በየቤታቸው ተመልሰው እራብ ሊተላለቁ ነው። ማንኛውም ነጋዴ ጤፉን 14 ሺህ የገዛ ይግዛ ያልገዛ የራሱ ጉዳይ ብሎ ቋጥሮ ነው ወደ ቤቱ የተመለሰው። ለምን ዶላር ጨምሯል፣ ነገ ጧት ይገዙናል ነው። ገንዘብ ያለ ይገዛና ገንዘብ የሌለው ይሙት ነው። ይህንን ነገር ደግሞ ማንኛውም የበላይ አካል ሊገነዘበው እና ሊጠነቀቅልን ይገባል። ለምን አሁን በደሴና በአዲስ አበባ እርምት እየተወሰደ ነው። በአቀስታ ከተማም የአቀስታ ከተማ አስተዳደር ይህንን ነገር ሊያይልን፣ ሊጎበኝልን፣ ሊከታተልልን ይገባል። ለምን እንዴ ዘይት፣ ሽንኩርት 40 ብር የነበረ ሽንኩርት 80 ብር፣ 80 ብር የነበረ እቃ ወደ 160 ብር፣ ወደ 100 ብር፣ ማንኛውም ነገር ማለት ነው። ሱካር 120 ብር የነበረው 130 ብር፣ 140 ብር እየሄደ ነው ያለው። ለምንድን ነው ይሄ ነገር እንዴ? ገና ዶላር ጨመረ ሲባሉ በህዝብ ላይ ይህን ያክል ጫና ፈጥረዋል ነጋዴዎች ማለት ነው።
አዎ፣ እነዚህ ነጋዴዎች እኔ ስግብግብነታቸው በጣም ለየት ያለ ነው እና የራሳቸው ሆድ ለራሱ እኔ እንጃ በጣም የሚዘጋባቸው አይመስልም። ለራሱ በቃ የራሳቸው ሆድ ለራሱ የሚሞላ አይመስልም።
አረ በዚህ ሰዓት ዶላር ጨምሮ አይበሉም፣ ዘይትም አይበሉ፣ እርግጠኛ ነኝ።
በጣም ከባድ ነው እና ይሄ ነጋዴ ለምንድን ነው እንደዚህ የሚያደርገው? መንግስት አሁን እኮ እየጣረ ነው ያለው። ምን ይሄ ከጉምሩክ ምናምን ብዙ የታሸጉ ዘይቶቹን እያከፋፈለልን ያለው አሁን ላይ ህዝቡን በጣም ግን በጣም እንጂ አልቻለውም። ይሄ በዚህ ኑሮ ውድነት ከዚህ በፊትም ማለት ነው ይህንን ቪዲዮ በደንብ share አድርጉት እንጂ ከዚህ በፊትም ይወደድና ይቀንሳል የሚባል ነገር የለም። በዛው እየቀጠለ ነው የሄደው። አሁን እንኳን ዶላር አሳይተዋቸው እንደውም እንኳን ዘንበቡሽ እንደውም ጤዛነሽ ብሏል። እንኳን እንደዚህ ዶላር ጨምሮላቸው ለእነሱ ነጋዴዎች በጣም ህዝቡን ቢያስመርሩ ከህዝቡ በላይ ቢሆን በጣም ደስተኛ ናቸው። እና መንግስት አሁን ላይ በራሱ በሸማቾች ሱካር ምናምን ቢያመጣልን አሪፍ ነው። ዘይትም ሁሉ ቢያዘጋጅ በመንግስት በደረጃው ማለት ነው። በነጋዴዎችን ትቶ በመንግስት ደረጃ ቢያስቀርብ በነዚህ በማህበር በምናምን ቢባሉት በዛ ቢያቀርብልና ትንስ እንኳ ህዝቡ ይሄ ነጋዴ ሁሉ እዚህ ትንስ ይረክሳል ማለት ነው። ትንስ የመርከስ ባህሪ ይኖረዋል እና በጣም ከብዷል። ይሄ ስግብግብ ነጋዴ በጣም እንዲታሸግልን እንፈልጋለን።
ስግብግብ፣ አዎ ስግብግብ ናቸው። ምናልባት ነገ ጧት ደግሞ ያው በእኛ ላይ የሆነ ጫና ልትፈጥሩብን ትችላላችሁ፣ ለምታውቁም ማለት ነው። ምንም አታመጡም፣ ምንም ነገር ማለት ነው። እንዲያው ገና ዶላር ጨመረ ስትባሉ እናንተ ስግብግቦች፣ እናንተ እንዲያው በቃ ምንም ህሌና የሌላችሁ፣ እናንተ ሰርታችሁ የማያልፍላችሁ ናችሁ እኮ እንዴ። እናንተ በዚህ ሰዓት ምስኪኑን መርዳት ማገዝ ሲገባችሁ እናንተ ግን ይሄንን ያክል over አድርጋችሁ እኔ ግርም ነው የሚል በጣም። እኔ ስኳር ልገዛ ቅዳሜ ላይ ጎንበስ ስል 130 ብር፣ ሽንኩርት 80 ብር፣ 40 ብር፣ 50 ብር ገብቶ የነበረው ማለት ነው። እና ትንሽ shame የላችሁም እንደ ሸመቢሶች? ይህን ነገር ግን ወላሂ እኔ እንዲያው ጠቁሙ ቢባል እንዲያው እጠቁማለሁ። እኔ ማአት ነጋዴ፣ ሌባ ነጋዴ ማለት ነው። ማአት ነጋዴ ለምን በህዝቡ ላይ እንደዚህ አይነት ጫና ይፈጠራል? ደግሞ መጀመሪያም እኮ ክብር ጠቅላይ ሚኒስትራችን ተናግሯል። ስግብግብ ነጋዴ በህዝብ ላይ እንደዚህ አይነት ነገር እንዳያመጣ ተብሎ ተጠንቅቃችኋል ማለት ነው። ሰምታችኋል። አልሰማንም እንዳትሉ
እና የተቀጣም አለ። በነገራችን ላይ እንደምታዩት በጣም ታሽገዋል።
የታሸገም አለ፣ አዎ።
እና ይህንን በጣም በአንዱ አንዱ ላይ ብታደርገው አንዱ ነገር ላይ ቢታሸግ ራሱ
ሁሉም ወላሂ በነበረበት ይሸጣል፣ በነበረበት ማለት ነው። ወላሂ ይሄን ቪዲዮ share፣ like፣ comment እያደረጋችሁ like share አድርጉት ለሁሉም እንዲደርስ ማለት ነው።
አሁን ዘይት ደብቀዋል በቀስታ።
ይኸው ወላሂ እኛ ደግሞ ያላቸው ምን ያደርጋሉ መሰላችሁ? ወላሂ አላህ ሂዳያ ይስጣችሁ። እንደው ሌላ ምንም አይባልም፣ ልቦና ይስጣችሁ ለነጋዴዎች ማለት ነው፣ ለስግብግብ ነጋዴዎች። ወላሂ ላርጎ እየጨመሩ ራሱ አሉ። እኔ ባለፈው ገዝቼው ማለት ነው እሽግ ነው ብለው ገዛሁት። ገዝቼው ስመጣ በቃ እውነት የዘይት ጣዕም የለውም፣ ምንም የዘይት ጣዕም የለውም። ምንም ነገር ዘይት ዘይት ራሱ አይልም። ምን እንደሚጨምሩበት አላውቅም። ምን እንደጨመሩበት ራሱ ግራ ገባኝ። ሳሸተው ራሱ ዘይት ዘይት አይልም።
አሁን እኮ ስደት እንግዲህ አሁን ላይ ነው በጣም እንግዲህ አሁን እናንተ ሪያል ዶላር በመጨመሩ ሁሉም ሪያልም ጨምሯል። በነገራችን ላይ አይታችሁ ሁሉም ጨምሯል።
ሁሉም ጨምሯል።
እናንተ ተጠቃሚነት አላችሁ። ለቤተሰቦቻችሁን ማውጣት አለባችሁ። ላኩላቸው። ምንም አሁን ላይ በጣም ውድ ተወዷል። ለእናንተ ደግሞ ጥቅም ይኖረዋል። ለዚህ እንትን
ላላችሁት ቢኖርም ማለት ነው። ይኸው ከዛ ያለው በውድ ይልከዋል አይደል? እዚህ እኮ ኑሮ እርካሽ ሲሆን ነው ጥቅሙ እንጂ ያው ነው እኮ። ከዛ በውድም ቢልኩት ምንዛሬ ቢወደድም ቢበረክትም ብሩ እዚህ ሲመጣ በውድ ነው የሚገዛው። ስለዚህ ያው ነው፣ ምንም ፋይዳ የለውም። እኔ ውጭ ሆኜ ምንዛሬ ጨመረ ይህን ያክል ሆነ ሲሉኝ ማለት ነው በጣም ነው የምተክዘው፣ በጣም ነው የማዝነው። ለምን ያንን ብር ልኬው እዚህ ፋይዳ የለውማ። አንድ ቦታ ለመግዛት፣ አንድ ቤት ለመግዛት፣ አንድ ቆርቆሮ ሚስማር ለመግዛት፣ አንድ ሲሚንቶ ለመግዛት ስንትና ስንት። አሁን ሲሚንቶ ራሱ እኛ ይህንን ቤት ስናስገርፍ፣ ይህንን ቤት ልሾ ስናስደርግ፣ ውሃ ልክ ስናሳስር ስንት ነበር? 1900 ነበር አይደል? 1900 ነበር አንድ ኩንታል ሲሚንቶ ማለት ነው። አሁን ስንት ደርሷል መሰላችሁ? 2400። እንግዲህ 500 አንድ ኩንታል 500 ጨመረ ማለት ነው።
ቢስማር ለራሱ 900 ብር 700 ብር የነበረ ቢስማር ወደ 1300 ምናምን ገብቷል። ይሄ ማለት ነው እንግዲህ ቤት ልትሰሩ የሰራችሁ እንኳን አሪፍ ነው፣ ምንም አያሳስባችሁ። ግን ያልሰራችሁ አሁን እየሰራችሁት አለ የሆነ ቢስማር ቆርቆሮ አነሳችሁ፣ አማራጭ የላችሁም፣ ገዛችሁ። አያችኋ እነሱም በቃ እንደዚህ ግዴታ አማራጭ የሌለው ይገዛናል እኮ
እንግዲህ ነው። ምንም ቢሆን፣ አዎ ቆርቆሮም ቢሆን ሚስማርም ቢሆን ሲሚንቶም ቢሆን ማንኛውም ነገር ግዴታ ነው፣ መግዛት ካለብህ ትገዛለህ። አሁን ውጭ ሀገር ሆኖ ብር እያላቸው ቤት ለመስራት ቦታ ለመግዛት የፈለጉ ግዴታን ማድረግ አለባቸው። ውዴታም ቢሆን አይቀርም። ለምን ነገ ጧት ይረክሳል የማይባል ነገር ነው። ከሳምንት ሳምንት እየጨመረ ስለሆነ አሁን ደግሞ ይህንን እንግዲህ መንግስት ይሄን ሁሉ ግፍ አይቶ የሆነ መፍትሄ አልፈጠረልን፣ ነገም እየባሰ ነው የሚሄደው፣ እየተባባሰ ነው የሚሄደው እና ምንም ወደኋላ ወደፊት የምንልበት ነገር የለም። ቤትም ለመግዛት ቦታም ለመስራት ለመግዛት ቤትም ለመስራት ምንም ያው ነው። በዛች ባለችን አብቃቅተን እንደማንም መኖር እንችላለን። ግን ቢሆንም ስንት አለ ስንት አለ ወላሂ። አሁን መንግስት ሰራተኞች ምሳሌ እስከ አሁን ጽዳቶች የሚሰሩ ስንት ነው? እስከ 1500 ነው። 1500 ብር የሚሰራ አለ። እንግዲህ 24 ሰዓት ያንን ስንት ነገር አጽድተው ማለት ነው። እንደዛ አድርገው ራሱ ጤፍ ለመግዛት 14,000 ብር የስንት ወር ደመወዝ ነው የሚገዛላቸው? ቤተሰብ እኮ የሚያስተዳድር አለ። 14,000 ብር አንድ ኩንታል ጤፍ ለመግዛት አሁን ቢያንስ እንኳ ቤተሰብ ቤት እንዲሁ እንደማንም አብቃቃ እንኳ ቢባል 60 ኪሎ 50 ኪሎ ጤፍ ቢገዛ 50 ኪሎ ጤፍ 8 ማነው 7500 ነው። እንግዲህ ያ ደመወዝተኛ የሚሰራው ደግሞ 1500 ነው። እንግዲህ ከጽዳት ብንጀምር ማለት ነው። እንግዲህ አስባችሁታል። በዛ ላይ በርበሬ አለ፣ ቤት ኪራይ ምናልባት ሊኖርባቸው ይችላል። ያ እንዴት ነው የሚኖረው? ኑሮው እንዴት ነው? እኔ በጣም ነው የሚገርመኝ ማለት ነው። እና ምናልባት አረብ ሀገር ሆናችሁ ይህን ቪዲዮ እያያችሁ አስፈራራችሁን፣ እንዴት ነው ሀገራችን ልንመጣ ነበር ይህን ስንሰማ ምናምን ብላችሁ ሊከፋችሁ አይገባም ማለት ነው።
እኛ ያቀረብነው ለነጋዴ፣
አዎ እኛ ለነጋዴዎች ነው እንጂ ለእናንተ ለማስፈራራት ወይም ሀገራችሁ እንዳትገቡ የኑሮ ጫና እንደፈጠረ አይደለም። እንደማንኛውም ሰው ትኖራላችሁ። ያው
ማንም ምስኪን ህዝብ እንደኖረ እናንተም ትኖራላችሁ። ምንም የሚያሳስብ ነገር አይደለም። እና ይህን ቪዲዮ like፣ share፣ subscribe አድርጉት
አድርጉ። እንደው ለነጋዴዎቹ ማለት ነው፣ ለእነዚህ ለሌቦች ነጋዴዎች ይድረሳቸው። Share እያደረጋችሁ like እያደረጋችሁ like ካደረጋችሁ ለእናንተ share ካደረጋችሁልን ወላሂ ለማንኛውም ነጋዴ ይደርሳል፣ ለብዙ ነጋዴዎች ይደርሳል ማለት ነው። እና ይሄ ነገር ደግሞ እርምት ሊወሰድበት ይገባል። ምን ይበሉ እነሱማ ደሴና አዲስ አበባ ቢታሸግም አቀስታ የምትባለው ሀገር ራቅ ስለምትል ማንም አያሽገው ነው መሰለኝ። እዚህ ያለው የመንግስት አካል እነ ካቢኔ እነ ማንትስዬ የሚባሉት እንግዲህ እነሱ ደግሞ ይሄን ነገር ሊቆጣጠሩና ሊከታተሉ ይገባል። እንደ ማንኛውም ሀገር አዲስ አበባም አዲስ አበባም ደሴም ደሴ ነው። ማንኛውም ክልል ወረዳ እንደ ማንኛውም ክልል ወረዳ አይተው ይሄንን ነገር እርምት ሊወሰድልን ይገባል። እኛ እህል ራሱ ጤፍ ራሱ ገዝተን ለመኖር ገዝተን ለመብላት የማይሳካ ነገር እየሆነ ነው። ነገ ጧት ደግሞ 15,000 16,000 ሊገባ ነው፣ 20,000 እኮ ሊገባ ነው አንድ ኩንታል ጤፍ። እንግዲህ እንደዚህ ተሆኖ እንዴት ነው? እና በጣም ከባድ ነው። አላህ ሀገራችን ሰላም ያድርግልን። እንደዚህ አይነት ሸረኛ ነጋዴዎችን አላህ እኔ እንጃ ኪሳራ አላህ ያክስራችሁ ነው የምለው። መቼም ኪሳራችሁ ይብዛ። ማለትም በህዝብ ላይ በሚስኪን ህዝብ ላይ እናንተ እንደዚህ አይነት ነገር ሲመጣ መርዳት ሲኖርባችሁ እናንተ ብሳችሁ ህዝብን ለመግፈፍ በቃ አለገበያው ጫና ፈጥራችሁ እንዲሁ እኔ እንጃ ፈጣሪ አምላክ እንግዲህ እሱ ሀሊቁ እንትን ይበላችሁ ልቦና ይስጣችሁ ነው የምንለው ማለት ነው። ዛሬ የመጣ ነው እንግዲህ ያው አንጀታችን በልዞና በስሎ ነው። አለዘይት እንግዲህ ያው አይበላም ታውቃላችሁ። ብዙ ተለምዶ ዘይት ደበቁ ማለት ነው እንዳለ ደበቁ በየሱቁ አሁን 25 25 ሊትር 3 ሊትር 5 ሊትር ነበር። 1 ሊትር አለ፣ 3 ሊትር አለ። ያን ሁሉ ደበቁ። አሁን ያላቸው ምናልባት አንዳንድ እየመዘዙ ይዘው የሚያወጡት ምን ይላሉ? 3 ሊትር 800 ብር፣ 3 ሊትር ይሄ ቀላጩ ማለት ነው። ቀላጩ 3 ሊትር 800፣ ፈሳሹ ደግሞ ወደ 1000 ምናምን ብር ፈሳሹ ማለት ነው።
3 ሊትር እንግዲህ አስባችሁታል። እና ይሄን ሁሉ ግፍ ለምን እናንተ ይሄን እዚህ ያለውን እንኳን በርካሽ አመጣችሁትን ሸጣችሁ በዛው በነበረበት ሸጣችሁ ከኋላ ምናልባት ከጨመረባችሁ እኮ ህዝቡም እኮ ይረዳችኋል። የማይረዳችሁ እኮ አካል የለም። ለምን እናንተም ጨምሮባችሁ ነዋ። ከጨመረባችሁ እና እዚህም እናውቃለን፣ ሁላችንም እንረዳለን። በዛው በውዱ እስከዛሬ ስንገዛ ነበር እንዴ፣ በዛው እንገዛለን፣ ችግር የለውም። ማንም ቅሬታና ሬታ የሚያቀርብ የለም፣ በነበረበት ይገዛል። አሁን ግን ምን አይታችሁ ምን ሰምታችሁ ይችን ዶላር ጨመረችን ገና ስትሰሙ ሁልሽም በየሱቅሽ አሽገሽ አሽገሽ ቁጭ አረግሽ። ለምን ይሄ ነገር ለማን ሊሆን ነው? እንደው እናንተ ውርስ አድርጎ ማለት ነው ለሚስኪኑ እርዳታ መስጠት። እኔ እንደው ምንም አልልም። ይሄንን ዘይትም የደበቃችሁ ዱቄትም የደበቃችሁ ምናልባት ሱካር ምንም የደበቃችሁ እናንተ ወርሱ ስንት ሚስኪን በየጎዳናው ለሚተዳደር ከእጅ ወደ አፍ ላጣው ለነሱ እርዳታ መስጠት። ወላሂ እኔ እንደው እንደዛ ነበር ማደርገው፣ እኔ ለራሴ የሆነ ስልጣን ቢኖረኝ ማለት ነው። እና ለማንኛውም ነገር እባካችሁ እባካችሁ ሱቃችሁን ክፈቱና በነበረበት ዋጋ ሽጡልን። አለዛ ደግሞ ምናልባት እያለው ደብቆ የለኝም የሚል ሰው ጠቁሞ ከተባለ እንጠቁማለን። ለምን ደበቀ ይህን ነገር እያለው ለምን ደበቀ? የለኝም የሚሉት ለምንድን ነው? ቤታቸው መፈተሽ አለበት። እነሱ ደግሞ ከህግ በላይ ከመንግስት በላይ አይደሉም። እና ለማንኛውም ነገር እንግዲህ ዛሬ ገበያውም ሁሉም ነገር ስላስጠላን ነው ይሄንን ለነጋዴዎች እንዲደርስልን ነው። እንግዲህ ይሄንን share፣ subscribe እያደረጋችሁ like እያደረጋችሁ ለሁሉም አድርሱ እንላችኋለን። እናመሰግናለን። እንወዳችኋለን፣ እናከብራችኋለን።